ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍት።
ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ። ይህ ከተዋሕዶ ሚዲያ ማዕከል በየሳምንቱ እየተዘጋጀ የሚቀርብላችሁ አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ልዩ የትንሣኤ በዓል ዝግጅት ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ወረደ በአባቱ ፈቃድ የእንባችን ጅረት እንዲደርቅ የሞትን ክንዱን ሰብሮልን ሕይወትን ለብሰን ዘምርን። ሞትን ዘለፈው ማሰሪያውን ቆረጠ። ማነው በፍቅሩ ያልተለወጠ? አዳነን ገዛን በደሙ ምስጋና ይሁን ለስሙ። አዳነን ገዛን በደሙ ምስጋና ይሁን ለስሙ።
ተመልሰናል ተመልካቾቻችን። እንግዲህ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን መነሳቱን የምናስብበት የትንሣኤ በዓልን እያከበርን እንገኛለን። እኛም ልዩ የበዓል ዝግጅት ይዘን ቀርበናል። በዝግጅቱ ላይ እንግዲህ እኔ ዲያቆን ዮሐንስ ጸጋይና መሪጌታ ብርሃኑ ተክለያሬድ ተገኝተናል። እንኳን ደህና መጣ መሪጌታ።
እንኳን ደህና ቆያችሁኝ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ዛሬ እንግዲህ ያው ልዩ የበዓል ዝግጅት ነው የሚኖረን። ስለ በዓሉና አንዳንድ ጉዳዮችን ብቻ እያነሳን እነጋገራለን። በዓል እንዴት እያለፈ ነው?
አመሰግናለሁ። እግዚአብሔር ይስጥልኝ። ለመላው ስቱዲዮ ባለሙያዎችና ይህንን ፕሮግራም እየተከታተሉ ላሉ ኦርቶዶክሳውያን ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ማለት እፈልጋለሁ። በዓል እንግዲህ እንደምታየው በጣም እጅግ ደስ በሚል ሁኔታ ነው እያከበርን ያለ ነው። እንደሚታወቀው ሀገራችን ላይ ብዙ መከራ፣ ብዙ ፈተና፣ ብዙ ችግሮች ቢኖሩም በዓልን ማህበረሰቡ ተጋግዞ ተረዳርቶ እጅግ በጣም ደስ በሚል ሁኔታ የሚያሳልፍበት ልማድ፣ ባህል፣ እሴትና ትውፊት አለው እና በእነዚህ ልማድ፣ ባህል፣ እሴትና ትውፊት መሰረት ዛሬም ከአባቶቹ በወረሰው መሰረት ተረዳርቶ ተጋግዞ በዓልን እያሳለፈ ያለበት ሁኔታ ነው ያለው። ከምንም ነገር በላይ ዛሬ ነጻነታችን የታወጀበት እለት ነው። ሐዋርያው ቅዱስ ጳውሎስ በነጻነት እንኖር ዘንድ ክርስቶስ ነጻ አወጣን እንዳለው በነጻነት እንኖር ዘንድ ከሲኦል ነጻ መውጣታችን የታወጀባት፣ ሲኦል የተበዘበዘችባት፣ ባዶ የሆነችባት፣ እንግዲህ ነቢያት አባቶቻችን ይጠብቁት ተስፋ ያደርጉት የነበረው ጊዜ የደረሰበትና ክርስቶስ ስለ ሰው ልጅ ፍቅር ብሎ በመስቀል ላይ ተሰቅሎ ወደ መቃብር ወርዶ ከሙታን ተለይቶ ሞትን ድል አድርጎ ተነስቶ እኛንም በትንሣኤው ያነሳን ዘንድ የትንሣኤው ብስራት የተበሰረበት ዕለት ነው። ቅዱስ ያሬድ ነአምን ለዘአንሥኦ ለአልዓዛር እመቃብር ወኪያነሂ እግዚእነ ያነሳነ በትንሣኤሁ እንዳለው እኛ አልዓዛርን ማስነሳቱን ወይም አልዓዛርን ባስነሳው በክርስቶስ እናምናለን፣ እኛንም ደግሞ በትንሣኤው ያነሳናል ብለን የምንዘምርበት ዛሬ በሌሊቱ ፕሮግራም እንዳየነው በሁሉም አጥቢያ ቤተክርስቲያኖች በሁሉም አድባራት ላይ ምእመኑ በደስታ ትንሣኤ ከለለ ያምነ ብርሃነ ከፈኑ ድቤነ እያለ ሲዘምር የነበረበት፣ ትንሣኤን ለምናምን የትንሣኤን ብርሃን ደግሞ ለእኛ ላክልን ብሎ ይዘምር የነበረበት እና በጣም እጅግ ደስ በሚል ሁኔታ ያለፈበት ነው። ለኦርቶዶክሳውያን በዓል ማለት መብላት፣ መጠጣት፣ መደሰት ማለት አይደለም። በዓል ማለት እንግዲህ መንፈሳዊ ኦርቶዶክሳዊ በዓል እንደመሆኑ መጠን ትንሣኤውን የምናስብበት፣ ጌታችን ለእኛ የከፈለውን ዋጋ በሕማማት እንዳሰብነው ሁሉ በትንሣኤው ደግሞ ነፃነታችንን፣ ከሲኦል እስራት መውጣታችንን፣ በክርስቶስ ነፃ መሆናችንን የምናስብበት ዕለት ነው እና እጅግ በጣም ደስ በሚል ሁኔታ እየተከበረ ነው። ላለፉት 55 ቀናት በጾም የከረመው ኦርቶዶክሳዊ፣ በጾም በሐዘን የነበረው ኦርቶዶክሳዊ ዛሬ ደግሞ ትንሣኤውን እያሰበ እየተደሰተ እግዚአብሔርን እያመሰገነ የትንሣኤውን ብርሃን እያሰበ በትንሣኤው ነፃ መውጣቱን በትንሣኤው ነፃነት መታወጁን እያሰበ እግዚአብሔርን የሚያመሰግንበት ዕለት ነው እና እጅግ በጣም ደስ የሚል በዓል ነው እያከበርን ያለ ነው።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍት።
ተመልካቾቻችን እንግዲህ እየተከታተላችሁት ያላችሁት ከተዋሕዶ ሚዲያ ማዕከል እየተዘጋጀ የሚቀርብላችሁን አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አድረሳችሁ እያልን ቆይታ እያደረግን ነው የምንገኘው። እንደው እዚሁ ላይ ስናነሳ የትንሣኤ በዓልን አከባበር ስናነሳ በተለይ ብዙ ኦርቶዶክሳውያን ሀገር ውስጥ ከማክበር በዘለለ ደግሞ ወደ ቅድስት ሀገር ኢየሩሳሌም እየሄዱ ደግሞ የሚያከብሩበት አለ። ኢየሩሳሌምን ስናስብ ሁሌ የሚከሰትልን ነገር አለ። ፊታችን ላይ የሚመጣ ነገር አለ። የኢትዮጵያ ይዞታ የሆነው የዴር ሱልጣን የተሰኘው ገዳም አለ። እዛ ገዳም ላይ እንግዲህ ሰሞኑንም ስንሰማው እንደነበረው ግብጾች የመውሰድ የመውረር ሙከራ አድርገው ነበር። ይህ እንግዲህ የመጀመሪያ ሙከራ አልነበረም። የመጀመሪያ ሙከራ አይደለም። ብዙ ጊዜ በተደጋጋሚ እንደዛ አይነት ትንኮሳዎች ይኖራሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታ መሆኑን ባይካድም ማለት ነው። ስለዚህ እንደው ስለዛም የተወሰነ ነገር ብናነሳ ብዬ አስቤ ነው።
አመሰግናለሁ። እንግዲህ በዓሉን የምናከብረው በሀገር ቤት ውስጥ ያለ ነው ብቻ አይደለንም። እንደ አንተ እንደገለጽከው በስደት ሀገር ያሉ ኦርቶዶክሳውያን በዓሉን እያከበሩ ነው። እንደዚሁ ደግሞ በሆስፒታል፣ በእስር ቤት፣ በተለያዩ ቦታዎች፣ በመንገድ ላይ፣ በጦር ግንባር፣ በሌሎች ቦታዎች ላይ ሆነው የሚያከብሩ በዓሉን የሚያስቡ ኦርቶዶክሳውያን አሉና ቅድም አንተ እንደገለጽከው በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። ምናልባትም እንዴት እያከበሩ እንደሆነ የትንሣኤ በዓል እነሱ ያሉበት ቦታ ላይ በምን አይነት ሁኔታ እየተከበረ እንደሆነ comment ላይ ቢጽፉልን እንደዚሁ እያየንበት እንወያይበታለን ማለት ነው። የዴር ሱልጣን ጉዳይ ሲነሳ የደብረ ስልጣን በሚል ይስተካከል፣ የእሱ ሲነሳ ሁልጊዜም የምናስታውሰው ነው። በየዓመቱ ኢትዮጵያውያን በዓላቸውን ለማክበር ከኢትዮጵያ ተነስተው እዚያ ቦታ የሚሄዱ እንዲሁም እዚያው እስራኤል ውስጥ የሚኖሩ ኢትዮጵያውያን በዓላቸውን ለማክበር በሚያደርጉት ጥረት ሁሉ ግብፃውያን መንገድ በመዝጋት በዚህ ታልፋላችሁ፣ በዚህ አታልፉም በማለት ሁልጊዜ ረብሻ ይፈጥራሉ። ሰዎች ይጎዳሉ። እንደሚታወቀው በእድሜ የገፉ አረጋውያን ዘመናቸውን ሙሉ ኢየሩሳሌምን ለማየት ኢየሩሳሌምን ለመሳለም ሲመኙ ኖረው ወደ ኢየሩሳሌም ይሄዳሉ እና እዚያ በሚሄዱበት ጊዜ እንዲህ ያለ ነገር በተደጋጋሚ ጊዜ ያጋጥማል። ብዙ ግፊያ፣ ብዙ አካላዊ የሆነ ጉዳት ግብጾች ያደርሱባቸዋል። በታሪክ እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕጋዊ የርስት ቦታ ነው ያ ቦታ። በኋላ ነገስታቱ ጭምር ዘውዳቸውን ያስቀመጡበት፣ ነገስታቱ ጭምር በዋጋ እየገዙ ያስፋፉት፣ የሰሩት፣ የገነቡት ቤተክርስቲያን ነው ይሄ ደብረ ስልጣን። ሌሎችም አብያተ ክርስቲያናት እስራኤል ውስጥ አሉን የኢትዮጵያ የሆኑ አብያተ ክርስቲያናት ኢትዮጵያውያን መነኮሳት የሚኖሩባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተዳድረው። ይሁንና በተለይ እዚያ በእንግድነት መጥቶ የነበረ አንድ የግብፅ መነኩሴ ነው። እዚያ ቦታ ላይ በእንግድነት ኢትዮጵያውያኑ ተቀበሉት። እንግዲህ በታሪክ እንደምናውቀው በተለያየ ምክንያት ለምሳሌ ተላላፊ በሽታ በመጣ ጊዜ፣ ሌላም ሌላም ጉዳይ በመጣ ጊዜ ግብፃውያኑ መነኮሳት ሰው እየጨመሩ ኢትዮጵያውያኑን እያዳከሙ ቁልፍ እስከ መውሰድ፣ ቁልፍ በእጃቸው እስከ መያዝ ድረስ እና መብራትና ውሃ እንዳይገባ፣ ቤተክርስቲያኑ እንዳይታደስ እስከ መከራከር ድረስ ለረጅም ዘመናት የዘለቀ ታሪክ ነው ያላቸው። ኢትዮጵያውያን ኢየሩሳሌም ለመሳለም ልማድ ያላቸው አሁን የጀመረ አይደለም። ገዳማቶቻችን ሳይኖሩ ጭምር እዚያ ቦታ እየሄዱ መሳለም የተለመደ እንደሆነ ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ሊሰግድ ሄዶ እንደነበረ በሐዋርያት ሥራ የተገለጸው ታሪክ አለ። ከዚህ ጎን ለጎን በትንሣኤ ዕለት በቤተ ክርስቲያን የሚነበበው የተአምረ ማርያም ክፍልም ይህንኑ ያስረዳናል። ኢትዮጵያውያን ከትንሣኤ በኋላ ትንሣኤን ለማክበር ወደዚያ በሚሄዱ ጊዜ ብርሃን ይወርድላቸው ነበረ። እዚያ የተሰበሰቡ በክርስቶስ የሚያምኑ ሁሉ። ነገር ግን ኢትዮጵያውያንን በዘረኝነት ምክንያት ኢትዮጵያዊውን ምቋመ ማርያም ከሚባለው ቦታ ባባረሩት ጊዜ፣ አንተ ዞር በል ከኛ ጋር አትሆንም፣ ዛሬ ትንሣኤውን ልታከብር ከኛ ጋር አትችልም ባሉ ጊዜ ብርሃን ሳይወርድላቸው ቀረ። እዚያ ቦታ ላይ ጎልጎታ ላይ ማለት ነው። እርሱ ግን መቋመ ማርያም ወደምትባል ቦታ ሄዶ እመቤታችን የጸለየችበት ቦታ ላይ ቆሞ ከትንሣኤው አገልግሎት ከትንሣኤው ምስጋና ተለየው ብሎ በሚያለቅስ ጊዜ በእጁ ላይ ብርሃን ሲንቦገቦግ ይታይ ነበረ እና ብርሃኑ ለኢትዮጵያውያን ወረደ፣ ኢትዮጵያውያንን ያከብሯቸዋል ብለው የገለጹበት በታምረ ማርያምም የተገለጸ ታሪክ አለ። እንግዲህ ይሄ ነው እስካሁን ድረስ እየቀጠለ ያለው። ኢትዮጵያውያን እዛ ገዳም መስርተው ይኖራሉ፣ ለጉብኝት ይሄዳሉ። እዚያ ቦታ የረገጡ ሁሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ አጠቃላይ የኖረባቸውን፣ የተጓዘባቸውን፣ የተጠመቀበትን ዮርዳኖስ፣ የተሰቀለበትን ቀራንዮ፣ ያስተማረባቸውን ቦታዎች፣ ነቢያቱ የጸለዩበትን እንደ ቀርሜሎስ ያለ የኤልያስ ዋሻን የመሳሰሉ ቦታዎችን ሳይጎበኙ አይመለሱም። እንግዲህ ከቅርብ ጊዜ ወዲህ ግን የግብፃውያኑ ትንኮሳ እጅግ በጣም እየቀጠለ ነው የመጣው። በበዓል እንዲህ ያለ ነገር ማውራት ባይገባንም ግን ኢትዮጵያውያን እዛ እየደረሰባቸው ያለውን ነገር ደግሞ ማንሳት ያስፈልጋል። አንድ ነገር ልብ ማለት ይገባል። ግብፃውያኑ ይሄንን ጉዳይ ከሃይማኖት ዘሎ የፖለቲካ ጉዳይ አድርገውታል። ለምሳሌ መሪዎቻቸው ለእስራኤል መሪዎች ይደውላሉ። ጉዳዩ ትኩረት እንዲሰጠው ደብዳቤዎች ይጽፋሉ፣ ይነጋገራሉ ከእስራኤል መሪዎች ጋር። ፓትርያርካቸው በተመሳሳይ በዚህ ጉዳይ ላይ የተለያዩ ነገሮችን ይናገራሉ። ጳጳሳቱ እዚያው ገዳም ላይ እንግዲህ ዘንድሮ እንደተመለከት ነው፣ ብዙ ኦርቶዶክሳውያንም ተመልክተውታል ብዬ አምናለሁ። በሌሊት ነው ሄደው የግብፅ ባንዲራ በበሩ ላይ በመግቢያው ላይ የሳሉበት፣ ውስጥ ገብተው ደግሞ ተቆጣጥረውት ነበረ እና CTV የሚባል ኮፕቲክ ቲቪ የሚባል ቲቪ በቀጥታ ስርጭት እያስተላለፈው ነበር። አጠቃላይ ሂደቱን ኢትዮጵያውያን በፖሊስ ሲገፈተሩ፣ ሲታነቁ፣ ከአቅማቸው በላይ ሆኖ ውጡ ተብለው ከገዳማቸው እየተገፈተሩ ሲወጡ፣ መነኮሳቱ ላይ ብዙ ነገር ሲደረግ፣ አድሏዊ ነገር ጭምር ይደረግ ነበር። እንግዲህ የእኛም ሚዲያ ላይ ብዙ ተመልካቾቻችን ተከታትለውታል ብዬ አምናለሁ። የእኛም ሚዲያ ላይ ቃለመጠይቅ የሰጡን አባት እንዳሉት አረቦች ናቸው ፖሊሶቹ፣ አረባዊነታቸው ይዟቸው ኢትዮጵያውያኑን እየገፈተሩ ለነዛ የማድላት ሁኔታ ይታይባቸው ነበር። ስለዚህ እነዚህ አክራሪ የሚባሉ የእስልምና ቴሌቪዥኖች ሳይቀር ይህንን ጉዳይ ይዘው ይከታተሉላቸዋል፣ በቀጥታ ስርጭት ያስተላልፉታል። በአንጻሩ ኢትዮጵያውያን በፌስቡክ የተወሰኑ ሰዎች ይህንን ጉዳይ ከመናገራቸው ውጪ ያነሳነው ምንም አይነት ነገር የለም። ቅዱስ ቦታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት፣ የተቀበረበት፣ የተነሳበት ቦታዎች ናቸው እዚያ ያሉት። እነዚህ ቦታዎች ላይ ነው አብያተ ክርስቲያናት የገነባ ነው እና ይህ ቅርስ ብቻ አይደለም፣ የኢትዮጵያውያን ታሪካዊ ይዞታ ጭምር ነው። የታሪካችን አሻራ ጭምር ነው። መንግስታችን ሊከራከርበት የሚገባው ጉዳይ ጭምር ነው የነበረው። የእስራኤል ኤምባሲ እዚህም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመንበረ ፓትርያርክ ጀምሮ ያለው መዋቅር፣ የመንግስት አካላት እና ሌሎችም አካላት በዚህ ጉዳይ ግብጾቹ ከሚሰሩት በጣም በተለየ ሁኔታ መስራት ነበረባቸው ብዬ አምናለሁ። ይሁንና የትንሣኤ በዓል በተለይ በተለይ ደግሞ የሰሙነ ሕማማት ለኢትዮጵያውያን የደስታ አልነበረም። ማለት አገልግሎታቸውን በደስታ ፈጽመው የሚሄዱበት አልነበረም። ግብጾቹ አካላዊ ጉዳት ለማድረስ ሲተናነቁ፣ በፖሊስ ሲያስገፈትሯቸው፣ ባንዲራቸውን ቤተ ክርስቲያኑ ላይ ቀብተው በዚህ በኩል አትገቡም የማለት ሁኔታ ጭምር ነበረ። ፖሊስ መጥቶ ሊሰጥ የነበረው መፍትሄ ምንድን ነው? ለረጅም ዘመናት ይውለበለብ የነበረውን የኢትዮጵያን ሰንደቅ ዓላማ አውርዱ፣ እነሱም ባንዲራቸውን ያጥፉ የሚል ነገር ነው ሲናገር የነበረው። የኛ የኖረ ነው። እነሱ ደግሞ ዛሬ አዲስ የጀመሩት ነው። የሚፈልጉትም ይሄንን ነው። ግብፃውያኑ አዲስ ረብሻ በማንሳት ወደ ፍርድ ቤት እንዲሄድ፣ ለእነሱ ጉዳዩ እንዲወሰን፣ ተጽዕኖ የማድረግ፣ ከመነኮሳቱ እጅ ማስረጃ የመቀማት፣ በኃይል ጭምር እጃቸው ላይ ያለውን ማስረጃ የመቀማት እንቅስቃሴ ነው ያደርጉ የነበረው እና በሉዓላዊ ግዛታችን ላይ የተደረገ ወረራ ነው የተፈጸመው። ከግብፅ እንደ አሃት አብያተ ክርስቲያን፣ እንደ እህት ቤተ ክርስቲያንነቷ ከግብፅ ቤተ ክርስቲያን ጋር ንግግር የሚያስፈልገን ወቅት ላይ ደርሰናል ብዬ አምናለሁ። በአንድ በኩል አሃት ነን ተብለን፣ በአንድ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እያመሰገኑ፣ በሌላ በኩል ደግሞ ክርስትናውን በሚጻረር መልኩ የእኛን መነኮሳት እየገፈተሩ፣ የእኛን ምዕመናን እንዳያመልኩ እያደረጉ በኢየሩሳሌም ማን ነው በእስራኤል ላይ ያለንን ሕጋዊ ይዞታ የማሳጣት እንቅስቃሴ ነው ያደረጉት። ከሃይማኖታዊነት አልፎ ቅድም እንዳልኩት ፖለቲካዊ ሆኗል። ፖለቲከኞቹ ጠልቀው ገብተውበታል። በቲቪያቸው የቀጥታ ስርጭት ነው እየተላለፈ የነበረው። የእስልምና ቻናሎች ሳይቀሩ ይህንን ጉዳይ በቀጥታ ስርጭት እያስተላለፉት ኢትዮጵያውያን ይዞታችንን ወረዋል የሚል መልእክት ነው ለማስተላለፍ ሲያደርጉ የነበረው እና ኢትዮጵያ ካለ ግዛታቸው ገብተው እንደወረሩ አድርገው ነው ለዓለም ሲያስረዱ የነበረው እና ይሄ በእኛ ሚዲያዎችም በሌሎች ጉዳዩ ይገደናል በሚሉ ኦርቶዶክሳውያን ሚዲያዎችና ግለሰቦች፣ ተጽዕኖ ፈጣሪዎች ሁሉ በደንብ መቀንቀን ያለበት ጉዳይ ነው። የጌታችንን ትንሣኤ ስናከብር በእርግጥ ጎልጎታም ማከበር ነው፣ ኢትዮጵያም ማከበር ነው። የትም ቦታ ብናከብረው አሐዜ ዓለም ስለሆነው አምላክ ነው የምንመሰክረው የምንደሰተው። ይሁንና ቅዱስ በሆነው ቦታ ላይ የሰራ ነው የኢትዮጵያውያን ሀብት ወርቅ፣ ብር፣ ደም፣ ላብ፣ እንባ የፈሰሰበት ቦታ ለኢትዮጵያ ታሪካዊ ይዞታ ብቻ ሳይሆን ታሪካዊ ቅርስና ወደፊትም የታሪካችን ጥናት ሲጀምር አብሮ የሚሄድ አንድ አካል እንደመሆኑ መጠን እዚያ ያለው ጉዳይ በተገቢው መልኩ ኢትዮጵያዊነት ይገደኛል የሚለው አካል ሁሉ ሊረባረብበት የሚገባ ጉዳይ ነው የሚል እምነት አለኝ። ይህንን ጉዳይ እንግዲህ በተዋሕዶ ሚዲያ ማዕከል ከበዓልም ውጪ በተለያየ ጊዜ በደንብ እያየ ነው ዘገባ እየሰራንበትና እዚያም ያሉ አካላትን አነጋግረን በደንብ የምንመለስበት ጉዳይ ነው የሚሆነው።
እንደው ግን ከመውጣታችን በፊት በቪዲዮዎቹ ላይ በተላለፉት ቪዲዮዎች ትንሽም ቢሆኑ ለማየት እንደሞከር ነው ክርስቲያኖች ላይ ብዙ ጫና ሲደርስባቸው ነበር። ግን የተወሰኑ ምዕመናን ግን አንለቅም አይነት ነገር በጣም ጠንካራ እንቅስቃሴ ሲያደርጉ እንደነበረ ታዝበናል። በአንጻሩ ከቤተ ክርስቲያን በኩል ምንም የተባለ ነገር ደግሞ እንደሌለ ደግሞ በአንጻሩ እያየን ነው። ከዛም ውጪ አንተም ለማለት እንደሞከርከው ጉዳዩ እንደው በእነሱ በግብጾች ላይ ከቤተ ክርስቲያን አልፎ ወደ ፖለቲካ ወደ መንግስትም ወጥቷል። በእኛ በኩል ግን ያ ነገር አለ ለማለት ትንሽ የሚያስቸግር ሁኔታ አለው። ግን እንደው ይሄ ነገር አሁን ምናልባት ጅማሮ ሊሆን ይችላል፣ ከዚህ የከፋ ደግሞ ሆኖ ሊመጣ ይችላል። ግን እንደው የከፋ ነገር ሳይሆን ይዞታውንም ከማጣታችን የተለየ ነገር ከመምጣቱ በፊት ግን እንደው የተወሰነ ነገር ምን ማድረግ አለብን የሚለው ላይ የተወሰነ ነገር ጠቆም አድርገን ብናልፍ።
አመሰግናለሁ። በተለይ በሰላም እና ደህንነት ጉዳዮች ላይ የእስራኤል ጠቅላይ ሚኒስትር ኔታንያሁ ኢትዮጵያ ከመምጣታቸው በኋላም አሁን ደግሞ የበለጠ ደግሞ አሁን ደግሞ በተለያዩ ጉዳዮች ላይ የኢትዮጵያና የእስራኤል መንግስት በጋራ የሚሰሯቸው ጉዳዮች አሉ እና ይህንን ጉዳይ አንዳንድ ትውልደ ኢትዮጵያውያን ወገኖች ጭምር ሚኒስትሮች ናቸው እዛ። ስለዚህ ጉዳይ ማስረዳት አለባቸው። በደንብ ማወቅና መረዳት አለባቸው። የኢትዮጵያ መንግስት ሊሰራው የሚችለው ጉዳይ ነው ብዬ አምናለሁ። ሌላው ይሄ የክርስቲያኖች ብቻ አይደለም ጉዳዩ። አይሁዳውያን የሆኑ ኢትዮጵያውያን በብዛት እስራኤል ውስጥ ይገኛሉ። ግብጾቹ ሙስሊምና ኦርቶዶክስ ሳይለዩ በጋራ የቆሙበት ጉዳይ ነው የእኛን ገዳም መቀማት፣ እዚያ ያለውን ገዳም መቀማት። ይህንን ገዳም አናስደፍርም ብለው እዚያ ቦታ ሆነው በግብጾች ተደብድበው ጉዳት የደረሰባቸው የሞቱ፣ ተስቦ በሽታ ገብቶ ገዳሙን ጥለን ከወጣን ይወርሱብናል እና እዚሁ ብንሞት ይሻለናል፣ ብናልቅ ይሻለናል ብለው እዚያው ያለቁ ብዙ መነኮሳት፣ ብዙ ኢትዮጵያውያን ካህናት አሉ። የነሱ እንኳን መስዋዕትነት ይፋረደናል ለዚህ ጉዳይ። ስለዚህ የሚመለከተው የመምሪያ አካል ከብፁዓን ሊቃነ ጳጳሳት ጀምሮ ከቅዱስ ሲኖዶሱ ምልዓተ ጉባኤ ጀምሮ ይሄንን ጉዳይ መቋጫ ሊያበጅለት ይገባል ብዬ አምናለሁ። ኢትዮጵያ ላይ አብያተ ክርስቲያናት ተመርጠው እዚያ አብያተ ክርስቲያናት ላይ ግብጾች ኢትዮጵያውያን ከቀደሱ በኋላ እንዲቀድሱ ተፈቅዶላቸው አዲስ አበባ ላይ እየቀደሱ ነው። ይሄ ባለበት ሁኔታ ግን እስራኤል ላይ ያለንን ገዳም ትንሣኤን አታከብሩም፣ ሕማማቱን አታከብሩም ብለው ቀድመው ባንዲራቸውን ቀብተው በር ዘግተው ለመደባደብና ኢትዮጵያውያንን ለመገፍተር በፖሊስ ለማስጎተት በቅተዋል። ቅድም እንደተጠቀሰው ታንቀው በፖሊስ ታንቀው ሲወረወሩ አይተናል። የሚገርም ጽናት ደግሞ በኢትዮጵያውያን ዘንድ አይተናል። እዚሁ እናድራለን፣ እዚሁ እንውላለን፣ ኢትዮጵያውያን ይምጡ፣ እኛ እዚሁ ምግብ እየሰራን እንቆያለን። ይህንን ገዳም ዛሬ ዝም ካልነው ሊወሰድ ይችላል፣ ነገ የማንመለስበት ጉዳይ ነው የሚሆነው ብለው ደግሞ እስከ መጨረሻው ድረስ ሲታገሉ የነበሩ ምዕመናንን ጭምር ተመልክተናል። ይህንን ማበርታት የሚችለው መዋቅራዊ የሆነ ጫና ሲኖረው ነው። መንግስታዊ የሆነ ጉዳይ ነው። የሚዲያ ጉዳይ ያስፈልገዋል። የመንበረ ፓትርያርኩም ጠቅላይ ቤተ ክህነቱም በዚህ ጉዳይ ተጠናክሮ የሚቀጥል ሁሉም ኢትዮጵያዊ ሊሳተፍበት የሚችል እንቅስቃሴ ማድረግ መቻል አለባቸው ብዬ አምናለሁ እና የሁላችንንም ድርሻ ሁሉም ሰው ቢያነሳ መልካም ነው። በተለይ እዚህ አካባቢ ያለው ገዳማችን ላይ እንደገና እንደ አዲስ ገዳሙ ያለበትን ሁኔታ፣ አሁን መነኮሳቱ አገልጋዮቹ ያሉበትን ሁኔታ እንደ አዲስ ዶክመንተሪዎች እየተሰሩ እንደ አዲስ ለምዕመናን ሊያስረዳ በሚችል መልኩ መጽሔቶች፣ መጽሐፎች እየወጡ መነገር መቻል አለበት። ምን ማለት ነው ያ ገዳም ለኛ የሚለው መታወቅ መቻል አለበት። ለግብጾች የሞት የሽረት ጉዳይ ሆኖ የግብፁ ጠቅላይ ሚኒስትር ለእስራኤሉ ጠቅላይ ሚኒስትር እየደወለ የሚከታተለው ጉዳይ ከሆነ ለእኛ የሞት የሽረት ጉዳይ የማይሆንበት ምክንያት የለም እና በዚህ ጉዳይ በደንብ ሊሰራበት ይገባል። በበዓል ምድር እንዲህ ያለ ጉዳይ ባናነሳ ብንወድም ያው እንግዲህ የሆነብን ነገር ስለሆነ ደግሞ ሳናነሳው ማለፍ አይገባም።
እውነት ነው። ያው በሕማማቱ የመጣ ስለሆነ በሕማማቱ እንደው ከዛ ጋር የሚገናኝ ስለሆነ ብዬ ነው። ተመልካቾቻችን እንግዲህ በዚህ ጉዳይ ሌላ ፕሮግራም ላይ የምንመለስበት መሆኑን ለማሳሰብ ለማሳወቅ እወዳለሁ። ዛሬ በዓል ነው። እንግዲህ ተመልካቾቻችንን ለማስታወቅ እንደሞከርነው የበዓል ዝግጅት ልዩ የበዓል ዝግጅት ነው እየሰራን ያለነው። ትንሣኤ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱን የምናስብበት ነው። እንግዲህ ልዩ የሚያደርገው ከታላቁ ጾም በኋላ 55 ቀን ከተጾመ በኋላ የሚመጣ ወቅት ነው። 50ውን ቀን ደግሞ የደስታ ልዩ መንፈሳዊ ነገር የተደረገልን ነገር እያሰብን የምንደሰትበት ወቅት ነው። እንደው ግን ከዚህ አንጻር ግን የሚስተዋለውን ነገር የተወሰነ ብናነሳ ብዬ አስባለሁ። ይህን ስል ምን ትዝ አለኝ፣ የዲያቆን ሄኖክ ኃይሌ አንድ ግጥም አለ በትንሣኤ ማግስት የሚል፣ ጾም ስግደቱ ሲቆም ጸሎቱም ተረሳ፣ እኛ መሞት ጀመርን አንተ ስትነሳ የሚል ግጥም አለው። እና ትንሽ መንፈሳዊ ሕይወታችን ደከም የሚልበት ነገር ነው። ግን ያ ደግሞ መሆን የለበትም። በተለይ አሁን ባለው ሁኔታ ብዙ ጸሎት የሚያስፈልግበት ጊዜ ላይ ነው ያለ ነው እና ያንን ሁኔታ እንደው በአንተ ትዝብት እንደው 50ው ቀን ላይ እስከ ዛሬ ድረስ ባለው ሁኔታ ምን አስተውልሃል?
አመሰግናለሁ። እንግዲህ ከዛሬ ጀምሮ ያሉት 50 ቀናት በዓለ 50 የሚባለው ጊዜ ማለት ነው። ጾም የሌለባቸው እንደ ክርስቶስ ትንሣኤ የምናከብራቸው ቀናት ናቸው። እንደ በዓሉ አድርገን የምናከብራቸው ማለት ነው እስከ ጰራቅሊጦስ ድረስ ያለው። ይሁንና ትንሣኤ ማለት ምንድን ነው ራሱ የሚለውን በአግባቡ መረዳት ያስፈልጋል። እንኳንስ በዓለ 50ው የትንሣኤው ዕለት ራሱ የምናግበሰብስበት፣ ለ55 ቀን ያጣናቸውን ነገሮች ሁሉ ማግኘት አለብን ብለን ለመጥገብ የምንራወጥበት፣ አስካሪ መጠጦችን ጠጥተን የምንንገላወድበት ጾም የሚባለው ነገር ያው እንግዲህ ጾም አውዳዊ ፍቺውን ሲፈቱት ለተወሰነ ጊዜ ከምግብ ከጥሉላት መከልከል፣ ላልተወሰነ ጊዜ ከክፉ ነገር ሁሉ መከልከል ነው አይደል? ስለዚህ ያልተወሰነ ጊዜ ነው ከክፉ ነገር የምንከለከልበት። ስለዚህ የተውናቸውን ክፉ ነገሮች ሁሉ እንጾማለን ብለን የተውነው መጠጥ፣ እንጾማለን ብለን የተውነው መጥፎ ነገር ሁሉ ተመልሶ ለትንሣኤው ዕለት የሚመጣ ማለት አይደለም። ቅድም እንደገለጽከው እንደ ዲያቆን ኃይሌ እንደ ዲያቆን ሄኖክ አይነት ግጥም ነው የሚሆነው። በትንሣኤው ዕለት እንደገና ወደ ኃጢአት መግባት፣ እንደገና ሲኦል ሊያስወረውረን የሚችል ስራ ማድረግ ማለት ነው እና መጥገቡ፣ መስከሩ፣ ዝሙቱ፣ ሌላው ሌላው ነገር ሁሉ በትንሣኤው ዕለት ጭምር የማይፈቀድ ነው። በጾም ብቻ የተከለከለ አይደለም። ይሄ መታወቅ መቻል አለበት።
ቅበላም ፋሲካም የለውም።
አዎ የለውም። ክፉ ነገር ቅበላም የለውም፣ ፋሲካም የለውም። ፋሲካችን ክርስቶስ ነው ካልን ሕገ ወንጌልን እያከበርን ነው።
ፋሲካውን አብረን ማክበር የምንችለው ማለት ነው። እስራኤል ከግብፅ ባርነት ነፃ እንደወጡ እኛ ደግሞ ከግብርናተ ሰይጣን ነፃ የወጣንበት ነው። ይሄ ነፃ የወጣንበትን ዕለት ወደ ክፉ ነገር ባርነት እየገባን የምናበላሸው ሊሆን የሚችል አይደለም። ስለዚህ የትንሣኤው ዕለት እንኳን በተለይ ሀገራችን በጣም ከባድ የሆነ ፈተና ላይ ያለችበት ሁኔታ ነው። ብዙዎች በእስር ቤት ውስጥ፣ ብዙዎች በሆስፒታል ውስጥ፣ ብዙዎች በጦር ግንባር፣ ብዙዎች በተፈናቃይ ካምፕ ውስጥ ነው ያሉት። አሁንም ብዙ የሚያሰጉን ነገሮች፣ ብዙ የሚያሳስቡን ነገሮች አሉ። አብያተ ክርስቲያናት እየተዘጉ ነው። ኦርቶዶክሳውያን እየተገደሉ ነው። የሚልሱት የሚቀምሱት አጥተው ፋሲካም ጾምም ምን እንደሆነ ማወቅ ያልቻሉ ኦርቶዶክሳውያን ጭምር አሉ። ስለዚህ በበዓለ ሀምሳው የምንጠግብበት፣ የምንደሰትበት፣ የምንዘልበት ሳይሆን እነዚህን ወገኖች የምናስብበት መሆን መቻል አለበት። የተለመደ ነው። ፋሲካ ሲመጣ ትልልቅ ኤግዚቢሽኖች ይዘጋጃሉ። በኤግዚቢሽኑ ውስጥ ሕማማትን ጨምሮ ፋሲካ፣ ከዚያ በኋላ በፋሲካም በኋላ ያሉ ትልልቅ ኮንሰርቶች፣ ከዚህ በፊት እንዳነሳነው ትልልቅ የዘፈን የጭፈራ ድግሶች ይሆናሉ። መጠጥ ቤቶች እንግዲህ ላልተወሰነ ጊዜ በእድሳት ምክንያት ተዘግተው ለ2 ለ3 ቀናት በአዲስ መልክ ስራ ጀምረናል የሚባልባቸው ናቸው። ዝሙት ቤቱም ዳንኪራውም ሌላውም ሌላውም ነገር ሁሉ የሚከፈትበት ጊዜ ነው እና ከምንም ነገር በላይ ጾሞ 55 ቀን ጾሞ ታላቁን አብይ ጾምን ጾሞ ትንሣኤውን አከብራለሁ የሚል አካል በዚህ በሕገ ወንጌል ቅኝት ውስጥ ሆኖ ሕገ ወንጌልን እያከበረ ትንሣኤውን ማክበር መቻል አለበት። መረዳዳት አለብን፣ መተጋገዝ አለብን። ከምንም ነገር በላይ አሁንም ጾምና ጸሎት የሚያስፈልገን ጊዜ ነው። አሁንም ጾምና ጸሎታችን ሀገራችን ያለችበት ሁኔታ፣ ዓለማችን ያለችበት ሁኔታ፣ እኛ የወደቅንበት የኃጢአት አዘቅት ሁሉ በጾም በጸሎት ካልሆነ የምናሸንፈው አይደለም። እንኳን ወደ ዳንኪራ ገብተን፣ እንኳን ጠግበን፣ እንኳን ስስታሞች ሆነን አግበስብሰን ቀርቶ ማለት ነው። ሃምሳው ጭምር ከዛሬ ጀምሮ ያለው ዳግም ትንሣኤም ከዚያ በኋላም ያሉ በዓላት እስከ ጰራቅሊጦስ ድረስ ያለው እንዲያው በቃ ጾም የለም ተብሎ ኃጢአቱ ሁሉ የሚሰራበት፣ የሚሰከርበት፣ የሚወደቅበት እንዳልሆነ መታወቅ መቻል አለበት። ኦርቶዶክሳውያን ነን። ከሌሎች የምንለይበት ምክንያት ከዓለም ርቀን ነፃ ያወጣንን ክርስቶስን እያሰብን ነው በዓላችንን የምናከብረው እና በመረዳዳት፣ በመተጋገዝ፣ እግዚአብሔርን በመፍራት፣ በፍጹም ሐዘንና በፍጹም ደስታ ውስጥ ሆነን ነው ልናከብረው የሚገባው። ክርስቲያናዊ ደስታና ዓለማዊ ደስታ ግን የሚለያይ መሆኑ በደንብ መገንዘብ መቻል አለብን የሚል ሀሳብ አለኝ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
ተመልካቾቻችን እንግዲህ እየተከታተላችሁት ያላችሁት ከተዋሕዶ ሚዲያ ማዕከል እየተዘጋጀ የሚቀርብላችሁን አውደ ተዋሕዶ የተሰኘውን መርሃ ግብራችን ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉን እንግዲህ በመልካም ሁኔታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንዴት እያሳለፋችሁ እንደሆነ በ comment መስጫው ላይ እንድትጽፉልን በዚህ አጋጣሚ ጥሪያችን እናስተላልፋለን። መሪጌታ እንዳለው ማለት ነው። እንደው መሪጌታ እንደው ለማጠቃለል ያክል የመጨረሻ እንደው መልእክት የሚኖርህ ከሆነ፣ በዛውም ደግሞ እንኳን አደረሳችሁ የምትላቸውም ካሉ እድል ልስጥህ።
አመሰግናለሁ። እንግዲህ ብዙ ነገሮች ብለናል። መላው ኦርቶዶክሳዊ በትንሣኤው በዓል ቅድም እንዳልነው ከባርነት ነፃ የወጣንበት ዕለት ስለሆነ ሁሉንም ኦርቶዶክሳዊ እንኳን አደረሳችሁ ማለት እፈልጋለሁ። በተለይ ደግሞ ቅድም እንደገለጽኩት በሆስፒታል፣ በጤና ማጣት ምክንያት፣ በእስር ቤት፣ በተፈናቃይ ካምፕ ውስጥ ያሉ ኦርቶዶክሳውያን ሁሉ እግዚአብሔር በምሕረቱ እንዲጎበኛቸው እንጸልያለን። እንግዲህ በዓለ ፋሲካ ከምንም ነገር በላይ የምንተሳሰብበት፣ የምንረዳዳበት በዓል ነው። እንግዲህ ትንሣኤ ነፃ የመውጣት ቀን ነው አይደል?
ፋሲካ የምንለውም ምንድን ነው? እስራኤላውያን ከግብፅ ባርነት የወጡበትን ጭምር በማሰብ ነው። እንግዲህ ፋሲካችን ክርስቶስ ከሆነ ቅዱስ ያሬድ እንደሚለው ፋሲካ ብሂል ማዕዶት ነው እና ከሞት ወደ ሕይወት የተሸጋገርንበት ነው። ፋሲካ ብሂል ማዕዶት ብሂል በዘቦቱ አዶነ ሞት ውስተ ሕይወት ነው የሚለው እና ከሞት ወደ ሕይወት የተሸጋገርንበት ዕለት ነው በዓለ ፋሲካ። እንደዚሁ ደግሞ ዛሬ የምናከብረው በዓልም ከመጠላላት ወደ አንድነት፣ ከመለያየት ወደ መቀራረብ፣ ከመራራቅ አንድ ወደ መሆን፣ ከመገዳደል ወደ መፋቀር፣ ወደ መዋደድ የምንሸጋገርበት በዓል መሆን መቻል አለበት ብዬ አምናለሁ። አምላካችን ክርስቶስ እርሱ ሳይገባው ሰው ሆኖ በኃጢአት ወድቀን የነበርነውን ንጹሐ ባህሪ ሆኖ ከኃጢአት ከሲኦል ከሞት ነፃ ካወጣን እኛ ደግሞ ተዋደን አንድ ሆነን ተፈቃቅረን ሀገራችንን ዓለማችንን ከመጠላላት ከመገዳደል ከክፉ ስራ ሁሉ ነፃ ማውጣት መቻል አለብን እና በተለይ አሁን ለኦርቶዶክሳውያን በተለይ በጣም የፈተና ጊዜ ነው። በጣም የፈተና ጊዜ ነው። ዛሬ እኛ እዚህ በዓል እያከበርን እንኳን አደረሳችሁ ስንል በበዓሉ ምክንያት ብዙ ነገሮች በበዓሉ ዕለት ብዙ ነገሮች እየደረሱባቸው ያሉ ኦርቶዶክሳውያን እንዳሉ ደግሞ መታወቅ መቻል አለበት እና በአንድም በሌላም መልኩ ኦርቶዶክሳውያን ከምንም ጊዜ በላይ አንድ የምንሆንበት ከሞት ወደ ሕይወት እንደተሸጋገርን ሁሉ በብሔር፣ በቋንቋ፣ በጎሳ፣ በዘር፣ በመንደር፣ በጎጥ ከመከፋፈል ነፃ ወጥተን ክርስቶስ ነፃ ያወጣን ነፃ ሕዝቦች ነን ብለን የምንናገርበት ጊዜ መሆን መቻል አለበት። ለአማራው፣ ለኦሮሞው፣ ለትግሬው፣ ለደቡቡ፣ ለዚኛው፣ ለዛኛው፣ ለእስራኤላዊው፣ ለግሪካዊው ስላልተነሳ ለሰው ሁሉ ሲባል በመስቀል ላይ ውሎ በመቃብር በከርሰ መቃብር አድሮ ከዚያ በኋላ ነው የተነሳው አይደል? ለሰው ሁሉ ነው ይሄ የሆነው፣ ለዚኛው ወይም ለዛኛው አይደለም። መዳን በብሔር፣ በዘር፣ በቋንቋ፣ በቀለም፣ በቆዳ፣ በጎጥ፣ በመንደር አይደለም። ስለዚህ ክርስቶስን ያመንን ሁሉ አንድ ሆነን ስለ ዓለም የምንጸልይበት፣ ቤተ ክርስቲያናችንን የምንታደግበት፣ የተቸገሩ የወደቁ በመከራ ውስጥ ያሉ ወገኖቻችንን ነፃ የምናወጣበት ጭምር እንደሆነ መታሰብ መቻል አለበት እና እያንዳንዱ ኦርቶዶክሳዊ ፋሲካን ሲያከብር ቤተ ክርስቲያን ያለችበትን ፈተና በደንብ ማሰብ መቻል አለበት። ከቤተ ክርስቲያናችን ጎን ቆመን ምን ማድረግ አለብን? ከተቸገሩ ወገኖቻችን ጎን እንዴት እንቁም? ምንድን ነው መደረግ ያለበት የሚለውን በደንብ የምንመክርበትና በዓለ ፋሲካ በትንሣኤው እንደተደሰትን ሁሉ ለብርሃነ ዕርገቱ፣ ለጰራቅሊጦስ እንዲሁም ደግሞ ለብዙ ዘመናት በዓለ ትንሣኤን እንድናከብር ይፈቅድልን ዘንድ ወደ አምላካችን እየጸለይን እኛ ደግሞ የድርሻችንን የምንወጣበት በሀገራችን ላይ፣ በቤተ ክርስቲያናችን ላይ፣ በእያንዳንዱ ሀገራችን ላይ በሚደረገው ጉዳይ ምንድን ነው ማድረግ ያለብን ብለን የምንመክርበትና እንግዲህ ትንሣኤ የአንድነት በዓል አይደል? በጋራ ሆነን ተሰብስበን የምንውልበት አይደል? እንዲህም ስንውል ደግሞ ስለ ቤተ ክርስቲያናችን የምንመካከርበት ሊሆን ይገባል ብዬ አስባለሁ። በድጋሚ እንግዲህ መላው የስቱዲዮ ባለሙያዎች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ ኦርቶዶክሳውያን በሁሉም ቦታ ያላችሁ ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ ማለት እፈልጋለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን መሪጌታ፣ መልካም ሀሳቦችን አንስተህልናል። ተመልካቾቻችን እንግዲህ ሲተከታተሉት የነበረው አውደ ተዋሕዶ ልዩ የበዓል ዝግጅታችንን ነበር። በቆይታችን እንደተደሰታችሁ ተስፋ እናደርጋለን። ከቀሪ የበዓል ዝግጅቶች ጋር መልካም ቆይታ።
ወረደ በአባቱ ፈቃድ የእንባችን ጅረት እንዲደርቅ የሞትን ክንዱን ሰብሮልን ሕይወትን ለብሰን ዘምርን። ሞትን ዘለፈው ማሰሪያውን ቆረጠ። ማነው በፍቅሩ ያልተለወጠ? አዳነን ገዛን በደሙ ምስጋና ይሁን ለስሙ። አዳነን ገዛን በደሙ፣ ምስጋና ይሁን ለስሙ።